ኢትዮጵያውያን አሸባሪው ህወሓት የፈጸማቸውን ሰብአዊ ድርጊቶች ከማውገዝ ባለፈ ግንባር ድረስ በመዝመት ጁንታውን ለመደምሰስ ቁርጠኝነታቸውን በማሳየት ላይ ይገኛሉ። የሀዲያ ዞን ህዝብም የህልውናውን ዘመቻ እየደገፈ ይገኛል። በአይነትና በገንዘብ የቀጠለው የዞኑ ድጋፍ ለሁለት ዙሮች ተካሂዷል። ትላንት ለሶስተኛ ጊዜ የዞኑ ነዋሪዎች ባደረጉት ድጋፍ ከ47 ሚሊዮን ብር በላይ የሚገመት ሀብት ለመከላከያ ሰራዊት ድጋፍ ተደርጓል። በሶስቱም ዙሮች በጥቅሉ ከ73 ሚሊዮን ብር በላይ ሀብት ተሰብስቦ ለሰራዊት ድጋፍ መደረጉም ታውቋል።
በገንዘብ 73,566,450 ሲሆን አሁንም የሀዲያ ሕዝብ መቼም የትም በምንም ሁኔታ ከጀግና መከላከያ ሰራዊታችን ጎን በመቆም ሀገራችንን ሉዓላዊነትን እንዲያስከብሩ።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምቦስ በበኩላቸው የህልውናውን ዘመቻ ለመደገፍ ሁሉን አቀፍ ድጋፍ ያደረጉ አካላትን በማመስገን የሀገር ህልውናን ለማስቀጠል የሚደረገው ድጋፍ ተጠናክሮ እንደሚቀጥል አስታውቋል።
በሁለቱም ግንባር የምናደርገው ጦርነት በድል እስኪጠናቀቅ ድረስ የሀዲያ ሕዝብ ጥንካሬውን እንደ ወትሮ እንደነ ጌጃ ገርቦ እንደነ ኮሎኔል በዛብህ አበክሮ የሚገልጽ ይሆናል።
ለሀገር መከላከያ ሰራዊት ድጋፍ ያበረከቱ የሃይማኖት ተቋማት በበኩላቸው በሀገሪቱ ሰላም እንዲሰፍን ስለ ሰላም ዋጋና አስተምህሮ ለምዕመናን በማስተማር የበኩላቸውን ድርሻ እንደሚወጡ ገልጸዋል።
እንግዲህ በዚህ ይበቃል ማለት አይደለም። ጠላት እስካለቀቀን ድረስ ሁሌም በተቻለን አቅም የምንደግፍ መሆናችንን እናረጋግጣለን።
ቀስቅሰ ሳይሆን በራሱ ጊዜ ተነሳስቶ የሚያደርግ ድጋፍ ነው። ይሄ ጦርነት እስኪያበቃ ድረስ ህዝቡ መጨረሻ እስክንዘምት ድረስ የምንታገል እንደሆነ ነው።
አሸባሪውን ትህነግ ለመደምሰስ እየተደረገ ባለው ዘመቻ በርካታ ኢትዮጵያውያን ለሀገር መከላከያ ሰራዊት እያደረጉት ያለው ድጋፍ ተጠናክሮ ቀጥሏል።